በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር፣ የአንድነት፣ የበረከት በዓል ያደርግልን። ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ሩፋኤል ማለት ፈታሔ ማኅፀን፣ ማኅፀንን የሚፈታ ማለት ነው። ሳልሳይ ሊቀ መላእክት ነው። ሊቀ መልአኩ ቅዱስ ሚካኤል፣ ሊቀ መልአኩ ቅዱስ ገብርኤል፣ ሊቀ መልአኩ ቅዱስ ሩፋኤል በ23ቱ ነገደ መላእክት ላይ የተሾመ መልአክ ነው። ይህ ዕለት ይህ በዓል የሚታሰበው አንደኛ የመጀመሪያ በዓሉ በዓለ ሲመቱ ነው። ሁለተኛው ቅዳሴ ቤቱ የሚከበርበት ነው። ሶስተኛው ወደ ጦቢት ተልኮ ዓይኑን የፈወሰበትና ታሪኩን የቀየረበት ዕለት ነው የሚከበረው። ስለዚህ ይህ በዓል የተደራረበ በዓል ነው። ተርወ ሰማይ ይባላል። ሌላው ለመልከ ጼዴቅ ካህኑ መልከ ጼዴቅ በዓለ ዕረፍቱ የሚታሰብበት ነው። እግዚአብሔር ምሳሌ የሆነው የሚታሰብበት ነው። ስለዚህ መጽሐፈ ጦቢት ወደ ጦቢት የተላከበትን ታሪክ ነው እንግዲህ ዛሬ የምንማማረው ማለት ነው። መነሻችን ያደረግነው ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ የሚል ነው። ከምዕራፍ 1 ጀምሮ እንግዲህ እስከ 12፣ ምዕራፍ 14 ነው ያለው። እስከ 12 ያለውን አለፍ አለፍ ብለን እናያለን። እናንተ ሙሉን አንብቡት። በጣም አስተማሪ ብዙ አስተማሪ ነገር ያለው ነው መጽሐፉ። እናንተ መጽሐፈ ጦቢትን አንብቡት። እንግዲህ ሊቀ መልአኩ ቅዱስ ሩፋኤል አባቱ ጦቢት ለጦቢያ ያስቀመጠው ገንዘብ በምድያም ሀገር እንግዲህ በራጊስ ገባኤል ለተባለ ገንዘብ አደራ አስቀምጦ ነበረ፣ አስጠብቆ ነበረ። ያንን ገንዘብ ክፉ ጊዜ ሲመጣ ሰናክሬም የሚባል ስልምናሶር የሚባል ንጉሥ በዘመኑ የነገሰ ነበረ፣ ደግ ነበረ። እሱንም ከፍ ከፍ አድርጎት ስልጣን ሰጥቶት፣ አዎ ከፍ ከፍ አድርጎት ስለነበረ፣ ነገር ግን ስልምናሶር አለፈና ሰናክሬም የሚባል ጨካኝ እነዚህን ስደተኞች ክርስቲያኖች ስለሆኑ እግዚአብሔርን ስለሚያመልኩ ጸሎት ስለሚያደርሱ፣ አዎ ያሳድዳቸው፣ ይገድላቸው፣ ያስገድላቸው ነበርና ስለዚህ ይህ ጦቢት የሚታወቅበት መንፈሳዊ ስራዎቹ አንደኛው ምጽዋት መመጽወት ነው። አዎ ምጽዋት ይመጸውት ነበረ። ሌላው የሞተ ሰው ተደብቆ ይቀብር ነበረ። ሰዎች ስለ ሰናክሬም የገደላቸውን ሰዎች ተደብቆ ጉድጓድ ቆፍሮ የሥላሴ ሕንፃ ነው፣ የእግዚአብሔር ሕንፃ ነው፣ መፍረስ አይገባውም፣ መሞት አይገባውም፣ ከሞተ ደግሞ መቀበር አለበት፣ ክቡር ነው ሰው ብሎ አዝኖ እነዚህን ስራዎች ይሰራ የነበረ ደግ ሰው ነበረ። አዎ እንግዲህ ወደ ፋርስ ባቢሎን ተማርኮ የሄደ ሰው ነው ከወገኖቹ ጋራ። ነገር ግን ስደት መንፈሳዊ አገልግሎትን መንፈሳዊ ስራን ስደት ያልበገረው፣ ስደት ያላስቀረው። አዎ መንፈሳዊ ስራ ስደት አያስቀርም ወገኖቼ፣ መንፈሳዊን ስራ ስደት አያስቀርም። ዛሬም ብዙ ስራ የምትሰሩ እህቶች ወንድሞች አላችሁ። ስደት ሳያስቀራችሁ፣ ስደት ሳይበግራችሁ ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን፣ ንስሐ መግባቱን፣ መንፈሳዊነቱን ስደት ሳይበግራችሁ ብዙ ስራ የምትሰሩ እህቶች ወንድሞች አላችሁ። ደስ ይበላችሁ ወገኖቼ። መጽሐፈ ጦቢትን አንቡት። አዎ ስለዚህ እግዚአብሔርም በስልምናሶር ፊት መወደድና ባለሟልነትን ሰጠኝ፣ እርሱም አለቃ አድርጎ ሾመኝ ይላል። ፋርስ ባቢሎን ወርዶ ተማርኮ፣ አዎ ነገር ግን ብዙ ምጽዋት ይመጸውት ነበረ። በአሕዛብ ምግብም እንዳይረክስ ይጠነቀቅ ነበረ። እግዚአብሔርን ይለምን ነበር፣ ይመጸውት ነበረ። አዎ አስራት በኩራቱን ወደ ኢየሩሳሌም ወደ አገሩ ይልክ ነበረ። ተመልከቱ። ስደተኛ ቢሆንም ምጽአተኛ ቢሆንም ተማርኮ ቢሄድም ነገር ግን ኢየሩሳሌም ብረሳሽ ቀኜ ትርሳኝ፣ አዎ ብተውሽ ብረሳሽ ትርሳኝ ብሎ በራሱ ከእግዚአብሔር ጋር የማለ ጠንካራ ሰው እንደነበረ ይገልጽልናል ማለት ነው። ይህን በማድረጉ ሰናክሬም እሱን አለቃ ያደረገው፣ እሱን የሾመው፣ ከፍ ከፍ ያደረገው ሰው ጊዜው ዘመኑ አለፈ። በዚህ ዓለም ያለ ወገኖቼ ነገር ሁሉ ተለዋዋጭ ነው። ዛሬ ያለው ነገ የለም። ትናንት የነበረው ዛሬ የለም። ዛሬ ያለው ደግሞ ነገ የለም። ስለዚህ ነው ዛሬ ግፍ የሚፈጽሙ ሰዎች ነገ የሉም። ትናንት ግፍ ሲፈጽሙ የነበሩ ሰዎች ዛሬ የሉም። የዛሬዎቹም ነገ የሉም። ጊዜ ይለወጣል፣ ይለዋወጣል። ሁኔታዎች ይለዋወጣሉ። አዎ ሰናክሬም አለፈ። እሱን ከፍ ከፍ ያደረገው፣ እሱን ያወቀው፣ የሾመው ሲያልፍ ሰናክሬም የሚባል ደግሞ ጨካኝ አረመኔ ክርስቲያኖችን የሚያሰድድ ተነሳ ማለት ነው። ስለዚህ ይገድላቸው ነበር በአደባባይ። አዎ ጦቢት ተደብቆ የሰናክሬም ወታደሮች የገደሉትን ሰው ተደብቆ፣ አዎ ከሞት ባያድንም የሞተውን ግን አሞራ እንዳይበላ፣ ውሻ እንዳይበላ፣ አውሬ እንዳይበላው ጉድጓድ ቆፍሮ ይቀብር ነበር። ወገኖቼ አያችሁ፣ እንዲህ ይላል። እንዲያውም መንፈሳዊ ስራ በመስራቱ ሰው በመቅበሩ ነገረ ሰሪዎች ደግሞ ነገር ሰሩበት፣ ከንጉሱ ጋር ነገር ሰርተው አጣሉኝ ይላል። አዎ እንዲህ ይላል። ሸሽቶ ከይሁዳ በተመለሰ ጊዜ ሰናክሬም የገደላቸው ሰዎች ቢኖሩ ተቆጥቶ ብዙ ሰው ገድሏልና እኔ ተሰውሬ እቀብራቸው ነበር። ንጉሱም ፈልጎ ሬሳቸውን አላገኘም። ከነነዌ አንድ ሰው ሂዶ እንደቀበርኳቸው ነገር ሰርቶ ከንጉሱ አጣላኝ ይላል። ነገር ሰርቶ ተመልከቱ። ነገር የሰራው ምን ብሎ ነው? ሰው ቀበረ ተብሎ። አያችሁ፣ ዛሬ እንዲህ ያሉ ሰዎች ቁማር የሚጫወቱ ዛሬም ተመልከቱ። በዛን ጊዜም ነበረ ወገኖቼ ነገር የሚሰሩ፣ አዎ፣ ነገር ቀለብ የሆናቸው፣ ነገር ስንቅ የሆናቸው፣ ነገር ሀብት የሆናቸው፣ የሰው ደም፣ ሰው መፈናቀል፣ ሰው መሞት፣ የሰው ሬሳ በሰው ላይ የሚነግዱ ሰዎች በዛን ጊዜም ነበሩ። ከንጉሱ ነገር ሰርተው አጣሉኝ ይላል። ስለዚህ ጦቢትን አሳደደ ንጉሱ፣ መፈለግ ጀመረ። ደግ ስራ ስለሰራ፣ በጎ ስራ ስለሰራ፣ መንፈሳዊ ሰው ስለሆነ ንጉሱ ያሳድደው ጀመረ ይላል። ከቦታ ወደ ቦታ ሲሰደድ፣ አዎ፣ ከስራ አባረረው፣ ስራውን አጣ፣ ስልጣኑን አጣ። ስለዚህ የሚበላው የለውም፣ የሚጠጣው የለውም። ሚስቱ ሳራ ተቀጥራ ስራ መስራት ጀመረች ይላል። እሱም ከቦታ ከአንዱ ወደ አንዱ ሲሄድ ካገኘው ሁሉ ታዛ ተጠግቶ ሲያድር፣ አንዱ ታዛ ላይ ተጠግቶ ዛፍ ስር ላይ ወይም ህድሞ ይላል። ህድሞ በዚህ በሰሜኑ ነው የምታወቀው። እዛ ተጠግቶ ተኝቶ እንቅልፍ ወስዶ ሌሊቱን ሁሉ እንግዲህ ሰው ሲፈልግ ሲቀብር ነው የሚያድረው። እና እዛ አይኑን ገልጦ ተኝቶ እያለ የሌሊት ወፎች እላዩ ላይ መኖራቸውን አላወቀም። እና አይኑን ገለጥ ሲያለ ኩሳቸውን ጣሉበት ይላል። አይኑ ላይ ወደቀ። ተመልከቱ፣ መከራ ሲመጣ፣ ፈተና ሲመጣ፣ አያችሁ፣ ሲፈታተን፣ ሲደራረብ፣ አዎ፣ የሌሊት ወፎች ኩሳቸውን ጣሉ፣ አይኑ ጠፋ፣ ሁለቱም አይን ጠፋ፣ በለዘ ይላል። እግዚአብሔር ከፈተና ይጠብቃችሁ ወገኖቼ። ከዚህ በኋላ ሚስቱ ሳራ እየሰራች ሕይወታቸውን መምራት ጀመሩ። እንዲህ እየሆኑ ጀመሩ። እሱም እግዚአብሔርን መማፀን ጀመረ ይላል። ሕይወት ከባድ ሰልፍ ናት ወገኖቼ። አዎ፣ አሁንም በፊት ደስ የሚያሰኝህን ነገር አድርግ አደርግ፣ አዎ ደስ የሚያሰኝህን ነገር አደርግ ከመኖር ሞት ይሻለኛል። አያችሁ፣ ያን አንተን ደስ ከማያሰኝ ስራ፣ አዎ፣ አንተን ደስ ካላሰኘሁኝ ሞት ይሻለኛል አለ። እግዚአብሔርን እኮ ነው እንደዚህ የሚለው። አንተ ደስ የምትሰኝበትን ስራ መስራት አለብኝ። አያችሁ፣ ሲሆን ሰውን ማዳን አለብኝ። ካላዳንኩ ደግሞ ሰዎች የገደሏቸውን እንኳን የሥላሴን ሕንፃ መቅበር አለብኝ። ድሆችን መመገብ አለብኝ፣ መመጽወት አለብኝ። አንተ ደስ የምትሰኝበትን ስራ ካልሰራው ግን አለ ሞት ይሻለኛል ብሎ ይጸልይ ነበር። በሞት አሰናብተኝ እሰናበት ዘንድ መሬትም እሆን ዘንድ ይላል። ነፍሴን የሚቀበላት መልአክ እዘዝልኝ፣ በሐሰትና በውርደት ተግዳሮትን ሰምቻለሁና ሐዘን በዛብኝ፣ ከመከራዬ እሰናበት ዘንድ ዘላለም ጸንቶ ወደሚኖር ወደ መቃብር እሄድ ዘንድ እዘዝ፣ ገጸ ረድኤትህን ከኔ አትመልስ እያለ ወደ እግዚአብሔር ይማጸን ይለምን ነበረ። ለምን ወገኖቼ? መከራው ተደራረበ መጣ። ከስራ ተባረዋል። ባለስልጣን ነበረ፣ ዛሬ ግን ስራ የለውም። ትናንት ገንዘብ ነበረው፣ ብዙ ገንዘብ፣ ዛሬ ግን የለውም ወገኖቼ። ከዛስ አይኑ ጠፋ። ሰርቶ የቀን ስራ እንኳን ሰርቶ ቤቱን ትዳሩ እንዳይመራ አይኑ ጠፋ።
ጦቢት ተመልከቱ። እንዲህ ያለ ፈተና ወገኖች፣ አንዳንድ ጊዜ እንዲህ ያለ ምርር ያለ ፈተና ይገጥመናል። የተደራረበ ፈተና እኔስ ተፈጥሮዬ ምንድን ነው እስከምንል ድረስ፣ እግዚአብሔር እስከምናማርር ድረስ ያሉ ፈተናዎች ይመጣሉ። ግን ክርስትና ወገኖቼ መጽናት ነው፣ ማለፍ ነው። አዎ ከፈተናው ጋር ይላል ቅዱስ ጳውሎስ መውጫውን ደግሞ አዘጋጃለሁ ይላል። ከፈተናው ጋር መውጫውን ደግሞ ያዘጋጃል እና ስለዚህ ነፍሴን የሚቀበላት መልአክ እዘዝልኝ እስከ ማለት ድረስ፣ ከመኖር ሞት ይሻለኛል እስከ ማለት ድረስ እንዲህ እያለ እግዚአብሔርን ይማጸን ነበረ ይላል። አዎ ፊትህን ገጸ ረድኤትህን ከኔ አትመልስ፣ የሜዶን ክፍል ከሆነች ከጣኔስ የተወለደ የራጉኤል ልጅ ሳራን በዚያች ቀን ተግዳሮት አገኛት ይላል። ደግሞ ሳራ ወለተ ራጉኤል የተባለች ደግሞ ታሪኳ ደግሞ እዚህ ጋር የተያያዘ ነው። ተመልከቱ። ለሰባት ሰዎች ቢያጋቧት በሴትና በወንድ ልማድ ሳይቀርቧት አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና የአባቷ ባሮች ይላል። በአባቷ ባሮች ማለት የአባቷ አገልጋዮች ማለት ነው። ተገዳደሩባት። እነሆ ሰባት ሰዎች አገቡሽ፣ ባሎችሽ እየታነቁ እንዲሞቱ አታውቂምን አሏት። በነፍሳቸው አንዱ ስንኳ አልቀረሽም፣ እነርሳቸው ሙተዋልና ምን ያህል ይመስልሻል? ከእሳቸው ጋራ በሞት ሂጂ፣ ከአንቺ የተወለዱ ሴትና ወንድ ልጅ እስከ ዘላለሙ ድረስ አኒ አሏት ይላል። እሷ ታንቃ እንድትሞት እነዚህ በቤተሰቧ ደግሞ እንዲህ ያለ ተግዳሮት ገጥሟት ነበረ። ጦቢት የገጠመው ተመልከቱ፣ ያ ፈተና ነበረ። አዎ ስራውን አጥቷል፣ ከስራው ተባሯል፣ ባለስልጣን ነበረ። አዎ ከዛስ ጤናውን አጥቷል። ምርር ያለ ነገር ገጠመው። ስለዚህ እግዚአብሔርን ይለምን ነበረ። እሷ ደግሞ እንዲህ ያለ ምርር ያለ ነገር ገጥሟት ነበር። ሳራ ወለተ ራጉኤል የተባለች አስማንዲዮስ የሚባል ሰይጣን በጭኗ ላይ አድሮ ይላል ሰባት ባሎች አጋቧት ወላጆቿ። አንዱ ይገባል፣ ጫጉላ ሲገባ ልክ አግብቷት ተድሮ አግብታው ጫጉላ ላይ ሲገባ ወደ ጫጉላ ሲገባ እሷ ላይ ያደረው ሰይጣን አስማንዲዮስ የተባለው ወቅቶ ይገድለዋል። ገና እሷ ላይ ሳይደርስ እኮ ነው። በሴትና ወንድ ልማድ ገና ሳይገናኙ አስማንዲዮስ የተባለ ሰይጣን ወቅቶ ይገድለዋል። ሌላ ጊዜ ደግሞ ሌላ ባል መጥቶ አጭቶ ደግሞ ታገባል። እንዲህ እያደረገች ሰባት ባሎች ሞቱባት። አባት እናቷ ከሰው ጋር መገናኘት አቆሙ። አዎ ስለዚህ በሄዱባቸው ሁሉ እነዚህ ነፍሰ ገዳዮች ልጃቸው ነፍሰ ገዳይ እየተባሉ ከሰው ጋራ መቀላቀል ትተው ብቻቸውን መሄድ ጀመሩ። አዎ የአባቷ አገልጋዮች ደግሞ ምን ማለት ጀመሩ እሷን? አዎ አንቺ እኮ ተገዳደሩባት ይላል። እነሆ ሰባት ሰዎች አግብተውሻል። አዎ ሰባት ባሎች አግብተውሽ ሰባቱም እየታነቁ እንዲህ ሙተዋል። እነዚህ መሞታቸውን አታቂም ይሏታል። እንዲህ ያለ ፈተና ያጋጥማል ወገኖች። በጣም ከባድ እኮ ነው። በህብረተሰባችን የሚሰጠን ስም፣ በጎረቤት የሚሰጠን ስም ከራሳችን ቤተሰብ እንኳን ሳይቀር የሚሰጠን ስም ከባድ እኮ ነው። አዎ እንዲህ እያሉ አገቡሽ፣ ሰባቱም ሞቱ፣ ይህን ሁሉ አታቂም እያሉ ከነርሳቸው አንድስ እንኳን አልቀረም። አዎ ሙተዋል። ምን ትያለሽ? ምን ይመስልሻል? እያሉ ተገዳደሩባት። አንቺስ በሞት ብትሄጂ ይሻላል፣ ከአንቺ ሴትም ይሁን ወንድ ለዘላለም ተወልዶ ማየት አንፈልግም፣ ሰባት ወንዶች ገድለሻል እያሉ ይገዳደሩባት ነበረ ይላል። እርሷ ደግሞ ተመልከቱ ታንቃ እስክትሞት ድረስ ይህን በሰማች ጊዜ ፈጽማ አዘነች። ለእናትና ለአባቴ እኔ አንድ ነኝ፣ እንደዚህ ባደርግ ለአባቴ ተግዳሮት እሆንበታለሁ፣ ያረጀ ሰውነቱንም በጭንቅ ወደ መቃብር አወርደዋለሁ። በሰገነት መስኮቱና ጸለየች። አቤቱ አንተ ፈጣሪ፣ አዎ የከበርህ ነህ፣ የከበረ ስምህም ይመስገን፣ ስራህም ሁሉ የተመሰገነ ነው፣ ስምህም ለዘላለሙ የተመሰገነ ነው አለች። ተመልከቱ የሳራ ወለተ ራጉኤል ጸሎትና የጦቢት ጸሎት አንድ ነው። ፈተናቸውም አንድ አይነት ነው። አዎ የገጠማቸው ችግር ፈተና ተመልከቱ ወገኖቼ። አሁን እሱም ነፍሴን ውሰዳት ነው የሚለው። ነፍሴን የሚቀበላት መልአክ ላክልኝ ነው የሚለው። እሷም ደግሞ ያጋጠመት ፈተና ታንቃ እንዳትሞት፣ ነፍሷን በራሷ ስልጣን እንዳትለጅ፣ ያረጀው አባቴ ማፈሪያ የሆንኩት ለቤተሰቦቼ፣ ለእናቴ፣ ለአባቴ ከሰው ጋር ተቀላቅለው እንዳይኖሩ ያደረግኩት እኔ ነኝ። ታንቄ እንዳልሞት ደግሞ አባቴ እያለቀሰ እያዘነ ወደ መቃብር አይወርድም፣ እናቴም እንደዛው። ስለዚህ አንተ ሁሉን ማድረግ ትችላለህ። ልመናዬን ስማኝ፣ ጸሎቴን ስማኝ፣ ታሪኬን ቀይርልኝ እያለች ትማጸን ነበረ ይላል። አቤቱ አሁንም ሰውነቶችን ለአንተ ሰጠሁ፣ እንግዲህ ወዲህ ተግዳሮት እንዳልሰማ ከዚህ ዓለም በሞት አሰናብተኝ አልኩህ። ከሰው ጋር ከሚሰራው ኃጢአት ሁሉ እኔ ንጹሕ እንደሆንኩ አቤቱ አንተ ታውቃለህ። ምክንያቱም እሷ አይደለም የገደለቻቸው፣ የገደላቸው ሰይጣኑ ነው፣ ዲያብሎስ ነው። በእሷ ጭን ላይ አድሮ ማለት ነው። ዛሬ እየወጋ ሰውን በሽተኛ የሚያደርገው፣ ቤተሰብን የሚበጠብጠው፣ ትዳር የሚበጠብጠው ዲያብሎስ በሰዎች ላይ እያደረ አስማንዲዮስ ዛሬም እኮ ወገኖቼ፣ አዎ ስንቱ ነው ዛሬ በሽተኛ ሆኖ ያለው። አዎ እንዲህ ያለ ሰይጣን አለ ወገኖቼ። ያቺ በዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊቷ ሴት ሰባት ባሎቿ ሁሉ ሙተው ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ በብቻ ሰው በማይሄድበት ሰዓት ቀትር ሲሆን ወንዝ ትሄዳ ቀድታ ትመለሳለች። ከሰው ጋር መቀላቀል አትችልም። አዎ ሰዎች የሚሰጡት ስም ስላለ ብቻዋን ነው የምትሄደው፣ ብቸኛ ናት። እና ውሃ አጠጭኝ ብሎ ማነጋገር ጀመረ። አዎ ከዚህ በኋላ እንግዲህ ታሪኳን ነገረ፣ በዝርዝር ነገራት። ባል የለኝም አለች። ሰባት ባሎች ነበሩሽ። አዎ ሰባቱም ሙተዋል። አሁን ሌላ ባል አለሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሯን ሲነግራት አመነች ነው ነው የሚለው። አመነች አመነች። ይቺ ሳራ ወለተ ራጉኤልም ልመናዋ እንዲህ ነበረ። እንግዲህ የሁለቱም ጸሎት አንድ አይነት እንደሆነ ይላል። ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ ሚስት ልትሆነው የራጉኤል ልጅ ሳራንም ለጦቢት ልጅ ለጦቢያ ይሰጠው ዘንድ ጦቢያ ገንዘብ ያደርጋታልና ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ቅዱስ ሩፋኤልን ላከው። በዚያ ወራት ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም በሰገነት ወረደች፣ ወደ ቤቷ ገባች። እሷም ወደ ቤቷ ገባች፣ እሱም ወደ ቤቱ ገባ ማለት ነው። አዎ የተለያየ ሀገር የተለያየ ቦታ ነው ያሉ፣ ግን ጸሎታቸው ተመሳሳይ ነበረ ማለት ነው። የጭንቅ ጸሎት የሁላችሁን ጸሎት ይስማላችሁ ወገኖቼ፣ የሁላችሁን ጸሎት ይስማላችሁ። ታሪካችሁን ይቀይርላችሁ። እግዚአብሔር ታሪክ ቀያሪ ነው። አሁን የዚችን ታሪክ ይቀይር ይሆን ነው እግዚአብሔር? አዎ ይቀይራል። የጦቢትም ታሪክ ይቀየራል። እግዚአብሔር ታሪክ ቀያሪ ነው። ልመናቸውን ሰማ። አዎ ልመናቸውን ሰምቶ ምዕራፍ 4 አሁን ቁጥር ያየነው ምዕራፍ 3 ነው። ምዕራፍ 4 ደግሞ አለፍ አለፍ ብለን እናያለን። ጦቢትም በዚያች ቀን በሜዶኑ ሰው በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ ይላል። ጦቢት አሰበ። ለካ ብር ያስቀመጥኩት አለ፣ ለካ ገንዘብ ያስቀመጥኩት አለ። ያ ገንዘብ ለካ አዎ እኔም ዓይኔ ጠፍቷል፣ ልጄም ብላቴና ነው፣ ሕፃን ነው፣ ሚስቴም እሷ የቀን ስራ ሰርታ አዎ አይሆንም። ስለዚህ ያ ገንዘብ የተቀመጠው እግዚአብሔር በጥበብ ነው ያስቀመጠው። ለዚህ ክፉ ጊዜ ነው ያስቀመጠው። ያ ገንዘብ መምጣት አለበት ብሎ ያሰበ ይላል። እነሆ ልሙት ብዬ አሰብኩ፣ ልጄን ጦቢያን ጠርቼ የማልነግረው ምንድን ነው? ሳልሞት የማልነግረውስ ለምንድን ነው ብሎ አሰበ ይላል። ልጄ ጦቢያን ጠርቼ ልንገረው፣ ገንዘብ አለ፣ እኔም ከመሞቴ በፊት ለእናቱ ተመልከቱ፣ አሱ አሁን የሚያስበው እንደሚሞት ነው፣ ጦቢት ማለት ነው። ነገር ግን እናትህን ተንከባከባት፣ 9 ወር አርግዛ 9 ወር ጸንሳ አንተን ወልዳሃለች። አዎ አንተን በማሳደግም ትልቅ ድርሻ አላት ይላል፣ ይመክረዋል። ተመልከቱ፣ እንዲህ ነው የሚለው። ልጁንም ጠርቶ ልጄ በሞትኩ ጊዜ አክብረህ ቅበረኝ፣ እናትህንም ጠብቃት፣ በሕይወትም በኖርህበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት አለው። ልጄ በማኅፀንም በአንተ ብዙ መከራን እንደተቀበለች አስብ። እንዴት ደስ ይላል ወገኖቼ! እናትን ማክበር ትልቅ ነገር ነው በእውነት። አዎ አንተን በመውለድ አንተን ጸንሳ በማኅፀኗ ተሸክማ አንተን በመውለድ ብዙ ተሰቃይታለች። በማሳደግም ቢሆን ትልቁን ድርሻ የያዘች እሷ ናት አለ ጦቢት። አሁን እንደዚህ ያላችሁ ወንዶች አላችሁ፣ ሚስቶቻችሁን እንዲህ ትላላችሁ፣ ብዙውን ድርሻ ያላት እሷ ናት። በመውለድም ይሁን በመጽነስም ይሁን በማሳደግም ይሁን ብዙ ድርሻ ያላት እሷ ናት። እናትህን አክብራት ብላችሁ ሚስቶቻችሁን እንደዚህ ክብር ትሰጣላችሁ። ይህ ከሆነ ትልቅ ነገር ነው እና ጦቢያ እናቱን እንዲያከብር ይህንን ምክር መከረው ማለት ነው። ምዕራፍ 4 ይህንን ነው የሚመክረው፣ ምክር ነው የሰጠው። ምዕራፍ 4ን ስታነቡት ምክር ነው፣ ለልጁ ምክር ሰጠው። አዎ እኔ ሞታለሁ፣ ከአባቶቼ መቃብር ወስደህ ቅበረኝ፣ እናትህን ግን አደራ፣ ዕድሜህ ይረዝማል፣ ዕድሜህ ረጅም ይሆናል፣ እናትህን አክብራት፣ የምትወደውን የምትፈልገውን ነገርም አድርግላት እያለ ይመክረዋል ማለት ነው። ምዕራፍ 5ን ስናነብ ምዕራፍ 5 ደግሞ ጦቢት ጦቢያን ጠራውና እንደዚህ አለው። ጦቢያን መለሰ፣ አባቴ አዎ ምን ብሎታል? የሜዶን ክፍል በምትሆን የራጊሱ ሰው በገብርያል ልጅ በገባኤል ዘንድ አደራ ያስጠበቅኩት የ10ሩን ብር ነገር እነግርሃለሁ። ድሆች ካንተ ዘንድ ብዙ በረከትን ይቀበላሉና እግዚአብሔርንም ከፈራኸው በአንተ ዘንድ በረከት ይገኛልና ልጄ ከችጋር የተነሳ አትፍራ፣ ኃጢአትንም ሁሉ ይቅር ይልሃል። እግዚአብሔር ደስ የሚያሰኝ ሥራ በፊቱ ሥራ ብሎ ልጁን ይመክረዋል። ስለ እናቱ መከረው፣ ስለ አስተዳደጉ መከረው። አዎ ይህን መጨረሻ ግን ገንዘቡ የተቀመጠው ገንዘብ እግዚአብሔር ለአንድ ነገር ነው ያስቀመጠ፣ ለዚህ ጊዜ ነው ያስቀመጠ፣ ለዚህ ቀን ነው ያስቀመጠው። ስለዚህ ያ ገንዘብ መምጣት አለበት። አዎ ተቀመጠ ገንዘብ አለ። ነገር ግን ካንተ ጋር የሚሄድ ሰው አንድ ሰው ፈልግ አለ። አያችሁ፣ አሁን ጸሎቱን የጦቢትን ጸሎት እግዚአብሔር ሰማው ማለት ነው። ምዕራፍ 5ን ስናነበው ደግሞ ጦቢያ ነው የሚመልሰው። ጦቢያ መለሰ፣ አባቴ ያዘዝከኝን ሁሉ እሰራለሁ አለ። የተባረከ ልጅ ነዋ፣ እምቢ አይልም። አዎ ነገር ግን አለ አገሩን የማላውቀውን ያንን ብር ማምጣት እንዴት እችላለሁ አለው። ደብዳቤ ሰጠው። ካንተ ጋራ የሚሄድ ሰው ፈልግ፣ እኔም በሕይወት ሳለሁ ደሞዙን እሰጠዋለሁ፣ ሂደህ ያንን ብር አምጣ አለው። ደብዳቤ አዘጋጀ፣ ጻፈ። የሰላምታ የክብር የገንዘቡን መጠን ደብዳቤ ሰጥቶ ፈርሞ፣ ነገር ግን ካንተ ጋር የሚሄድ ሰው ፈልግልኝ፣ ብቻህን አይደለም የምትሄደው ብሎ ፈልግ ሰው ፈልግ አለው ማለት ነው። ስለዚህ ጦቢያ ደግሞ ሰው ሊፈልግ ወጣ ማለት ነው። አሁን ለዚህ ነው እንግዲህ ሊቀ መላኩ ቅዱስ ሩፋኤልን ያገኘው ሰው ተመስሎ። አዎ የጸሎቱ ውጤት ነው። እርሱም ሰውን ሊፈልግ ሄዶ መልአኩን ሩፋኤልን አገኘው። መልአኩ ሩፋኤልን ምን አለው? አገኘው። ምን ተመስሎ? ሰው ተመስሎ አገኘው። አዎ እግዚአብሔር ሊቀ መላኩን በእያንዳንዳችሁ ሕይወት ይላክላችሁ ወገኖቼ፣ ይላክላችሁ። ነገር ግን መልአክ እንደሆነ አላወቀም። መልአክ እንደሆነ ግን አላወቀም። ወጣት ልክ ሰው ነው የሚፈልገው፣ ወጣት መስሎ ነው የታየው መልአኩ ማለት ነው። አገሩን ታውቅ እንደሆነ ሆነ የሜዶን ክፍል ወደምትሆን ወደ ራጊስ ከኔ ጋር መሄድ ትችላለህን አለው። ጠየቀው። አገሩን ነገረው። አንተ ታውቃለህ አለው። እንዲህ እንዲህ ያለ ቦታ እኔ ጋር የሚሄድ ሰው እፈልጋለሁ። አባቴ የደከመበትን ዋጋውን እሰጣለሁ ብሏል ብሎ ሊነግረው ነው። ነገረው። ሊቀ መልአኩ ቅዱስ ሩፋኤልም ያን መልአክ ይላል ከአንተ ጋር እሄዳለሁ፣ መንገዱንም አውቀዋለሁ፣ በገባኤልም ቤት ነበርኩ አለው። መንገዱን ሁሉ አመቻቸው ማለት ነው ሊቀ መልአኩ። ክብር ምስጋና ይግባ ወገኖቼ። እንደዚህ እኮ ነው የእግዚአብሔር ስራ። አዎ አሁን እሱ እንዲያው ቀናነት፣ ደግነት፣ የዋህነት እስቲ ተመልከቱ ወገኖቼ። እባካችሁ ቀና እንሁን፣ ደጎች እንሁን። ዛሬ ወገኖቼ እንዲህ እንዲህ ያለ ደግነት ቢኖር ምን አለ? መልካም የሆነውን ነገር መቼ ሰርተን ጨርሰን ነው ክፉን ምንሰራው?
መልካሙን መቼ ሰርተን ጨረስ ነው ወገኖቼ? መልአኩ አመቻቸው። ከዛ አሁን ያልከው ቦታ ነበርኩኝ አውቀዋለሁ፣ አገሩንም አውቀዋለሁ፣ ሰውየውንም አውቀዋለሁ፣ እዛው ነበርኩኝ ብሎ መልአኩ ቅዱስ ሩፋኤል ነገረው ማለት ነው። አዎ መልአኩም ሂድ አትቆይ አለው፣ ወደ አባቱ ማለት ነው። ሰው አግኝቻለሁ ብሎ ደግሞ ሊነግረው አባቱን ከኔ ጋር የሚሄድ ሰው አገኘው አለው። ከማንም ወገን እንደሆነ ካንተ ጋራ ለመሄድ ሰውነቱን የታመነ እንደሆነ አውቅ ዘንድ ወደ እኔ ጥራው አለው። አባቱ ጦቢት ደግሞ ከማን ወገን እንደሆነ ልጄን ዝም ብዬ ከአንዱ ዝም ብሎ ካገኘሁት ጋር አልከውም፣ አዎ እስቲ ልጠይቀው ወደ እኔ አምጣው አለው። ይዞት ሄደ። ወደ እኔ ጥራው አለው። ጠራው፣ ገባ። እርስ በርሳቸውም እጅ ተነሳሱ፣ ሰላምታ ሰጠው። አዎ እንዲህ አለ። ጦቢትም አንተ ወንድሜ ከማን ወገን ነህ? ከወዴትስ አገር መጣህ አለው። ሩፋኤልን እኮ ነው፣ መልአኩን እኮ ነው ወገኖቼ። ከመልአክ ጋር መነጋገር እንዴት ደስ ይላል ወገኖቼ። ከመልአክ ጋር መነጋገር፣ መልአክ ከሰው ጋር መነጋገር። አዎ ይህ እኮ የቅድስና ውጤት ነው። የየዋህነት ውጤት ነው። የጾም የጸሎት ውጤት ነው ወገኖቼ አለው። መልአኩም አገሬንና ወገኔን ትመረምር ወይስ ከልጅ ጋር የምሄድበትን ዋጋ ትሰጠኝ አለው። ጦቢትም ስምህንና ዘመድህን አውቅ ዘንድ እወዳለሁ አለው። እኔስ የታላቅ ወንድምህ የአናንያ ዘመድ አዛሪያ ነኝ አለው። ስሜ አዛሪያ ነው፣ የአናንያ ዘመድ ነኝ አለው። የሚያውቀውን ሰው ነገረው። መልአኩ ከሱ የተሰወረ ነገር የለም። ሁሉንም ነገር ያውቃል። ትናንት ሲሰራው የነበረውን በጎ ስራም ያውቃል። አዎ ከሱ የተሰወረ ነገር የለም። አብሮ ሲሰራ ሲያሰራ የነበረው መልአኩ ነው። በኋላ እናየዋለን። ስለዚህ ምን አለ? አዎ የአዛሪያ ዘመድ የአናንያ ዘመድ አዛሪያ ነኝ አለው። አንተ ወንድሜ ደህና ነህን? አገርህንና ወገንህን አውቅ ዘንድ መርምሬአለሁና አገሬንና ወገኔን መረመረኝ ብለህ አትንቀፈኝ። ነገር ግን አንተ በእውነቱ ከደግ ከከበረ ወገን የተወለድህ ነህ። እኔም አናንያን አውቀዋለሁ፣ አናንያና ኢታንያን አውቃቸዋለሁ። የታላቂቱ የሴሚዩ ልጅ አዛሪያንም አውቀዋለሁ አለው። እንሰግድ ዘንድ ከነርሳቸው ጋር አብረን ኢየሩሳሌም ሂደን ነበር። የእህላችን አስራትና ከብቶቻችን መጀመሪያ የተወለደውን ወስደን ነበር። ኢየሩሳሌም ማለት ነው። ቅድም ስለዚህ ነው አስራት በኩራቱን ይልክ ነበር ያልኳችሁ ይሄ ነው። አዎ አብረን ሂደን ነበር። አስራት በኩራታችንን ይዘን ኢየሩሳሌም ከተማረኩ በኋላ ማለት ነው ሂደን ነበር። በአባቶቻችን አዎ መጀመሪያ የተወለደውን ወስደን ነበር። ነገር ግን በአባቶቻችን በደልን። አንተ ግን ከደግ አባት የተወለድክ ነህ። ነገር ግን ንገረኝ፣ ደሞዝህን ምን እንስጥ? በቀን በቀን አንድ ወቄት እንስጥህን? ምግብህስ ከልጄ ጋር ይሁን። በደህና ከተመለሳችሁ በደሞዝህ ላይ ደሞዝ እጨምርልሃለሁ አለው ይላል። ደሞዝ የሚፈልግ መስሎት እኮ ነው። የዋህ ደግ በእውነቱ እንደ አያችሁ ወገኖቼ፣ ደሞዝ የሚሰጥ እኮ ነው። ቤቱን ለበረከት እኮ ሊሞላው ነው። ታሪኩን እኮ ሊቀይረው ነው። አዎ አሁን መልአኩ ደስ ብሎት በቃ ሰው ተመስሎ ነው የተገለጸው። በቃ ደስ ሊያስደስተው ነው የመጣው የተገለጸው ማለት ነው። ስለዚህ ደሞዝ ላይ ደሞዝ እሰጣለሁ እጨምርልሃለሁ አለው። በደህና ተመለሱ አለው። መልአክንና ጦቢያንም ትሄዱ ዘንድ ትከናወኑም ዘንድ ተዘጋጁ አላቸው። ልጁ ለመንገድ ስንቃቸውን አዘጋጀ። አባቱም ከዚህ ሰው ጋር ሂድ፣ በሰማይ የሚኖር እግዚአብሔር ጎዳናችሁን ያቅናላችሁ፣ መልአኩም አብሯችሁ ይሂድ አለው። አያችሁ፣ ተመልከቱ። እግዚአብሔር በሰማይ የሚኖር በሰማይ የሚኖር በሰማይ የሚኖር እግዚአብሔር ጎዳናችሁን ያቅናላችሁ፣ መልአኩም አብሯችሁ ይሂድ። መልአኩ አብሯቸው ሄደ አልሄደም? አብሮት ሄደ። መልአኩም አብሯቸው ይሂድ ብሎ መረቀው ማለት ነው። መረቀው ልጁንም መልአኩ ሩፋኤልንም አዛሪያ ነው ስሙ፣ አዛሪያ ብሏል። አዛሪያንም ጦቢያንም መረቃቸው ማለት ነው። መልአኩ አብሯቸው ይሂድ። ወገኖቼ በስራችሁ ቦታ በኑሯችሁ፣ አዎ በኑሯችሁ ሁሉ መልአኩ አብሮ ይውጣ፣ አብሮ ይግባ፣ አብሮ ይሂድ ወገኖቼ። አዎ አለው። ሁለቱም ሁሉ ወጥተው ሄዱ። ሁለተኛ ብላቴናም ተከተላቸው። እናቱ ሐናም አለቀሰች ይላል። ልጇ ሲሄድ አለቀሰች። እናት ሆድ ተመልከቱ፣ የእናት ሆድ ከባድ ነው ወገኖቼ። አለቀሰች። አዎ እና ጦቢትን አሳዘነው እና አዘነች። ልጄን ለምን ላከው አለችው። ሐና ማለት ነው። ብሩስ እልም ድርግም ብሎ ለምን አይቀርም? ልጄን አዎ ወደማላውቅበት ሀገር ወደማይታወቅ ሀገር ለምን ላከው አለችው ይላል። ነገር ግን እግዚአብሔር የሰጠን የምንድንበት በእርሱ ተስፋ የምንኖርበት የልጁ ቤዛ ይሁን አለችው። ገንዘቡን ማለት ነው። ለኛ የተሰጠን ተስፋ ልጃችን ነው። ገንዘቡ እልም ድርግም ብሎ ለምን አይቀርም? ለምን ላከው ብላ ወደ ጦቢት አፈጠጠች ማለት ነው። ጦቢትም እንደዚህ አለ። ጦቢትም እህቴ ወደ እኔ እልፍ ብለሽ አትናገሪ፣ በደህና ይመለሳል አለ። ትንቢት ነው የሚናገረው። ተመልከቱ። በዓይኖችሽም ታይዋለሽ፣ በደህና ይመለሳል፣ በዓይኖችሽም ታይዋለሽ። ቸር መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህና ይመለሳልና አትዘኚ አላት። ትንቢት ነው የሚናገረው። ልብ በሉ። ሐናም ልቅሷን ተወች ይላል። የሚያጽናና ቃል ነው የነገራት። አዎ ቸር መልአክ ከፊቱ ይሄዳል፣ ከፊት ከፊቱ ይመራል። አሁን መልአኩ ቸር መልአክ ከፊት ከፊቱ መራው አልመራውም? ወገኖቼ መራው። አዎ ጦቢያን መራው አልመራው? መራው። አሁን ምዕራፍ 7 6ን ደግሞ እናያለን። ልብ በሉ። በመንገዳቸውም ሲሄዱ ፈሳሽ ውሃ ወዳለበት ደረሱ። ጉዷቸውን ሄዱ። እንግዲህ ተመልከቱ፣ ወጡ። አዛሪያና ጦቢያ እንግዲህ ጓደኛ አገኘው። መልአኩን ጓደኛ አድርጎታል። መንገዱን ሄዱ ማለት ነው። መንገድ ላይ ሲደርሱ ወንዝ ላይ ደረሱ። በመንገዳቸውም ሲሄዱ ፈሳሽ ውሃ ወዳለበት ወደ ጤግሮስ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ጦቢያ ማለት ነው። ጦቢያ ማለት ነው። ከመልአኩ ተነጥሎ ሊታጠብ ወደ ውሃው ወረደ። ከውሃው ውስጥ ወጥቶ አሳ ተወረወረ። ያንን ልጅ ይዞ ይውጠው ዘንድ ወደደ። አሳው ማለት ነው። ተወረወረ። መልአኩም ያንን አሳ ያዘው አለው። ያም ልጅ አሳውን ወደ የብስ አወጣው። ጦቢያ ማለት ነው። ልጅ የሚለው ጦቢያን ነው። ተመልከቱ። ከማን ጋር ነው እየሄደ ያለው? ከሊቀ መልአኩ ከቅዱስ ሩፋኤል ጋር። ሩፋኤል በማን ተመስሏል? በአዛሪያ። አዛሪያ ብሎ ስም አውጥቶ በሰው ተመስሏል ማለት ነው። ጓደኛው ሆኖታል። አዎ አዎ አሳውን አዎ ያዘው አለው። ያም ልጅ አሳውን ወደ የብስ አወጣው። ያም መልአክ ዓሣውን እረደው አለው። ያም መልአክ ዓሣውን እረደው አለው። ጉበቱንና ልቡን ሐሞቱንም ያዝ አጥብቀ ጠብቀው አለው። ያም ልጅ መልአኩ እንዳዘዘው አደረገ። ዓሣውንም ጠበሰው በሉ ይላል። ለእሱ የሚበላ ሆኖ ነው የሚታየው። መልአኩ እኮ አይበላም ወገኖቼ። አሁን እሱን ለማሳመን ግዴታ ሰው ተመስሎ ነው እየሄደ ያለው ከእሱ ጋራ በሰው መልክ ነው የተገለጸው። መልአኩ ማለት መላእክት ረቂቃን ናቸው። ረቂቅ ነው መልአኩ፣ ግን ሰው ተመስሎ ነው፣ ግዙፍ ስጋ የተዋሃደ መስሎ ነው፣ ሰው ተመስሎ ነው የተገለጸው። ስለዚህ ሰው ተመስሎ ነው ያለው። ስለዚህ የሚበላ መስሎ መታየት አለበት ማለት ነው ለጦቢያ። እና ስለዚህ ነው በሉ የሚለው። ጠብሰው በሉ። ሁለቱ ሁሉ ገስግሰው ሄዱ፣ ወደ በጣኔስ ደረሱ። ያም ልጅ መልአኩን አንተ ወንድሜ አዛሪያ የዚህ ዓሣ ሐሞቱና ጉበቱ ለምንድን ነው አለው። መልአኩም ክፉ ጋኔን ያደረበት ቢኖር ወይም የረከሰ ረቂቅ ጋኔን ያደረበት ቢኖር ጉበቱና ልቡ ለዚያ ሰው በፊቱ ያጨሱለታል፣ ሴትም ብትሆን ያጨሱላታል። ከዚያ በኋላ አይታመምም አለው። ብልዝ ዓይን ባለበት ሰው ሐሞቱን ደቁሰው ይኩሉታል። ወደ ራጊስም በደረሱ ጊዜ መልአኩ አንተ ወንድሜ ዛሬ በራጉኤል ቤት እናድራለን አለው። አሁን መርቶ መልአኩ ወደ ራጉኤል ቤት ወደ ሳራ ቤት ወደ ሳራ ወለተ ራጉኤል ቤት ይዞት ሊሄድ ነው። ለምን? እዛ ታሪክ ሊሰራ ነው ወገኖቼ። አያችሁ፣ ቀድሞ ምን አይተናል? ሳራ ወለተ ራጉኤል ጸልያለች ወደ አምላኳ፣ ወደ አምላኳ፣ ወደ ፈጣሪዋ። ለምን ተመልከቱ። ለምን? በችግር ውስጥ ስለነበረች ሰዎች አፊዘውባታል፣ ተሳልቀውባታል፣ ተገዳድረውባታል። የእሱም ችግር እንደዚህ ስለነበረ ጦቢት የሁለቱንም ጸሎት ስለሰማ አሁን እግዚአብሔር ጸሎታቸውን የሁለቱንም ሰምቶ ዓይናቸውን ሊያብስ ታሪካቸውን ሊቀይር መልአኩን ላከ ማለት ነው። ስለዚህ መልአኩ ደግሞ ምን አለ? ጉበቱን፣ ልቡን፣ ሐሞቱን ያዘው አለው። የአሳውን ማለት ነው። አዎ ይሄ የታወረ ሰው ካለ አለ እኮ ያውቀዋል። ዓይኑ ሲኩልበት ይድናል። አጋንንት ያደረበት ሰው ካለ ደግሞ ሴትም ይሁን ወንድ ይድናል ብሎ ይህንን ያዛለው። ወዲያው እንደሄዱ ደግሞ መሽቷል። አዎ ራጉኤል ቤት ነው የምናድረው አለ። ሳራ ወለተ ራጉኤል የሳራ አባት ነው ራጉኤል ማለት። አዎ ከዚህ በኋላ ወደዛ ሄዱ ማለት ነው። ምስጢሩን ደግሞ ነገረው። አዎ ሳራ ወለተ ራጉኤል የምትባላለች እሷ ያንተ ሚስት ትሆናለች። ቅዱስ ሩፋኤል አጨው ማለት ነው። አጨው ከእሷ ላይ ያደረውን አስማንዲዮስ የተባለውን ሰይጣን ቀጥቅጦ በበትረ መስቀሉ ቀጥቅጦ ታሪኳን ቀይሮ አዲስ ሰው ሊያደርጋት ስለፈለገ ጸሎቷን ስለሰማ ወደዛ ገስግሰው ወደ ራጉኤል ቤት ደረሱ ማለት ነው። ስለዚህ ከዛም በኋላ እነሱም አቀባበል አደረጉ፣ ቤታቸውን አደረጉ። ከዛም በኋላ ቅዱስ ሩፋኤል ወደ ራጉኤል ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው ይላል። እንደዚሁም እርሳቸውም እርሷን ደስ አሰኟት።
ወደ ቤትም አገበቻቸው ይላል። መልአኩ ግን ቀድሞ ለጦቢያ ነግሮታል። ሁሉንም ነገር አስረድቶታል፣ አሳምኖታል ማለት ነው። አዎ እሱ ማንነቱን አልገለጸም። ነገር ግን ለሱ ስለነገረው አሳምኖ ነገረው። አንተ ከሰው ሁሉ ተለይቶ ርስቷ ላንተ ይደርሳልና ለሌላ ሰው ከሚሰጣት ብትሞት ይወዳል። ያም ልጅ ይህን መልአክ አንተ ወንድሜ አዛሪያ ያችን ልጅ ለሰባት ሰዎች እንዳጋቧት እኔ ሰማሁ፣ በሰርግ ጊዜ ሁሉም ሞቱ ብሎ ይህንን ታሪክም ሰምቷል ማለት ነው። እሱ ባሎቿ ሰባቱ ሁሉ ገና በጫጉላ ሲገቡ ይሞታሉ፣ እኔስ ብሞት የሚል እንትን አደረበት ማለት ነው። አሁንም እኔ ለአባቴ አንድ ሰው ነኝ፣ አንድ ልጅ ነኝ፣ ሌላ ልጅ የላቸውም። እሱም ደግሞ እናቴ እየተርበተበተች እያለቀሰች ነው፣ ከአባቴ ጋር እየተጣላች ነው የቀረችው። ሰባት ሰዎች የገደለችን ሴት እኔ እንዴት አገባታለሁ? ለአባት ለእናቴ አንድ ነኝ። እኔ ብሞት እናቴ እያለቀሰች ወደ መቃብር ትወርዳለች። ሽማግሌው አባቴም አዎ እያለቀሰ እያዘነ ወደ መቃብር ይወርዳል ብሎ ነገረው። ጦቢያ ማለት ነው። ለመልአኩ እኮ ነው እንደዚህ የሚለው። አንድ ብቻ ባገባው ጊዜ የእናትና የአባቴን ሰውነት በጭንቅ ወደ መቃብር እንዳላወርድ እፈራለሁ፣ የሚቀብራቸው ሌላ ልጅ የላቸውም አለው፣ ለመልአኩ ማለት ነው። ያም መልአክ ከዘመዶችህ ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን አለው። አሁንም አንተ ወንድሜ ስማኝ፣ ከዘመዶችህ የተወለደች እርሷ በዚህ ሌሊት ሚስት ሆና ትሰጥሃለችና የጋኔኑ ነገር ግን አያሳዝንህ አለው። የጋኔኑ ነገር አያሳስብህ፣ አያሳዝንህ አለው ሊቀ መልአኩ ማለት ነው። ወደ ጫጉላ ቤት በገባህ ጊዜ የደቀቀ ዕጣን ከዚህም ዓሣ ከልቡ ከሆዱ አዎ አምጥተህ ከጉበቱ አምጥተህ አጢስበት። ያንን ጋኔኑን በሸተተው ጊዜ ይሸሻል፣ ለዘላለሙ አይመለስም። ወደ እርሷም በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነ ወደ እግዚአብሔር ጸልዩ፣ ይቅር ብሎ ያድናችኋል። ከጥንት ጀምሮ አንተን አዘጋጅቶአልና እንግዲህ ወዲህ አትፍራ፣ አንተ ታድናታለህ፣ እርሷም ከአንተ ጋር ትሄዳለች አለው ሊቀ መልአኩ። ተመልከቱ፣ ሽማግሌ ሆኖ አጭቶ አሳምኖ የእሷንም ታሪኳን ቀይሮ ተመልከቱ ወገኖቼ፣ እና ማድረግ ያለበትን ነገር ነገረው ማለት ነው። ስለዚህ ገና ስትገባ ይህን ያዝ ያልኩህ ለዚህ ነው። ዕጣን ጨምርበት፣ ዕጣኑን ደቁሰህ ይህንን ጉበቱን ጨምረህ ሐሞቱን ጨምረህ በዚህ ይህንን ወደ ጫጉላ ከመግባታችሁ በፊት ወደ ፈጣሪያችሁ ትጸልያላችሁ ሁለታችሁም። ከዛ ይህንን ታጨሱታላችሁ። ስታጨሱት በእሷ ላይ ያደረው ያ አስማንዲዮስ የተባለው ሰይጣን ገና ሲሸተው እንደ ጢስ ተኖ እንደ ትቢያ በኖ ይጠፋላል። ክብር ምስጋና ይግባ ወገኖቼ። አስማንዲዮስ ዛሬ አለ። ደም የሚያፋስሰው፣ የሚያገዳድለው፣ ትዳር የሚለያየው በተለያየ ነገር የስንቱ ትዳር ነው ዛሬ። አዎ አስማንዲዮስ ዛሬም አለ ወገኖቼ። የስንቱ ትዳር ነው ዛሬ የሚበጠበጠው? የስንቱ ትዳር ነው ዛሬ ልጆች ወላጅ አልባ እየቀሩ፣ አባት አልባ እየቀሩ፣ እናት አልባ እየቀሩ፣ የስንቱን ትዳር ነው የለያየው ሰይጣን አስማንዲዮስ። ስለዚህ ይህን አለው። ሄዱ። ሂደው ደግሞ አቀባበል አደረጉ። ሳራ ወለተ ራጉኤል ወጥታ አቀባበል አደረገች። ራጉኤል አባቷ ተቀበላቸው፣ ክብር ቦታ ሰጣቸው። አዎ ከዚህ በኋላ አዎ እሷን ደግሞ ቅዱስ ሩፋኤል አነጋገራት ማለት ነው። እሷም ደስተኛ ናት። ስለዚህ እናትና አባቷንም አነጋገራቸው። ይሄ እንደዚህ ነው፣ የጦቢት የዛ የታላቅ ሰው የእሱ ልጅ ነው ይሄ ልጅ። ስለዚህ ይቺን ብላቴና ከዚህ በኋላ አስማንዲዮስ የተባለ ሰይጣን ሞት ባይናችሁ አታዩም፣ ታሪካችሁ ይቀየራል ብሎ ቅዱስ ሩፋኤል ይህንን ነገራቸው። እነዚህ ሰዎችም ደነገጡ። አሁን ቀደም ለሰባት ሰዎች አጭተን አጋብተናታል። ሰባቱም ሰዎች ሞቱ። አንዱ ሲሞት አዎ ደነገጥን። ሁለተኛው ሲሞት አፈርን። አዎ እየተደበቅን እያፈርን። ሶስተኛው ሲሞት ግን ጉድጓድ ቆፍረን እንጠባበቅ ነበረ። ይህም ሰው ይሞት ይሆን ብለን አልቀረም። ሲነጋ ሙቶ እናገኛለን። ሰዎች ሳያዩ እንቀብራለን። አራተኛውም እንደዚህ ተደብቀን ሰዎች እንዳያዩ ብለን አዎ አሁን ደግሞ ስምንተኛ ሰው እንዲሞት ነው እንደዚህ የምትለን አሉ እናት አባት። የሰው መሳቂያ አንሆንም፣ ከዚህ በኋላ አታገባም አሉ። አያችሁ፣ እግዚአብሔር ታሪክ ቀያሪ ነው። ታሪካችሁ ያልተቀየረላችሁ ሰዎች ካላችሁ ወገኖቼ ቅዱስ ሩፋኤልን ተማጸኑት። ታሪክ ቀያሪ ነው መልአኩ። እግዚአብሔርን ለምኑ፣ ታሪካችሁ ይቀየራል። ተማጸኑት። አዎ ከዚህ በኋላ ተመልከቱ፣ ቅዱስ ሩፋኤል አናንያ ሁኖ ሰው ተመስሎ አይዟችሁ አለ። አይዟችሁ፣ ዳግም ሞት በቤታችሁ ሬሳ የለም፣ ሞት የለም፣ ዳግም ሞት የለም፣ ሞት አታዩም ብሎ እነሱንም እሺ አስብሎ ከዚህም በኋላ ይህንን ያደረጉትን ያላቸውን አደረጉ ማለት ነው። ይህንን ለሱ ይህንን ነግሮ ይህንን አድርግ ብሎ ጸሎት ማድረግ እንዳለባቸው ከነገራቸው በኋላ ደብዳቤውን ስጠኝና አዎ ገንዘቡ የተቀመጠበትን እኔ አውቀዋለሁ፣ ሰውየውንም አውቀዋለሁ፣ ቦታውንም አውቀዋለሁ፣ አገሩንም አውቀዋለሁ። ተመልከቱ ወገኖቼ፣ እኔ ገንዘቡን ይዤ እስከዛ እመጣለሁ፣ እናንተ ጫጉላ አዎ እስክትፈጽሙ ድረስ ብሎ መልአኩ ይህን ካደረጋቸው በኋላ አዎ ወደ መጡበት እንትን ሄደ ማለት ነው። ጦቢያስ ምን አደረገ? ሁለተ ሳራ ወለተ ራጉኤልን አገባ። አዎ መልአኩ ባርኮ ሰጣቸው። ትዳራቸውን ባረከ፣ ጋብቻቸውን ባረከ። አባት እናትም መረቋቸው። እንደተባለውም ወደ ጫጉላ ከመግባታቸው በፊት ጸሎት ጸለዩ። ሁለቱም እግዚአብሔርን አመሰገኑ። አዎ እግዚአብሔርን አመስግነው ያ የተባለውን ነገር ሲያጨሰው ያ አስማንዲዮስ የተባለው ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ፣ እንዲያውም ድርሳኑ ምን ይላል?
ወጥቼ ሄዳለሁ ሲል የታባ ነው የምትሄደው ብሎ ሊቀ መልአኩ አዎ ምድር ሰንጥቆ ወደ ምድር እንዲጠልቅ አዎ አደረገው ይላል። ተጻራሪ አጋንንት፣ ጠላት ዲያብሎስ የስንቱን ትዳር የፈታ አዎ ዛሬ አስማንዲዮስ ሰይጣን ወገኖቼ እንዲህ እያደረገ የስንቱን ትዳር ነው ዛሬ የስንቱ ትዳር ነው ዛሬ ሁከት ያለበት፣ ስቃይ ያለበት፣ ፈተና ያለበት። ስንቱ ሰው ነው ዛሬ በሽተኛ የሆነው። ከዛም በኋላ ቅዱስ ሩፋኤል መጣ፣ ጫጉላቸውን ጨረሱ። ከዚህ በኋላ ሳራ ወለተ ራጉኤልን ይዘው ወደ መጡበት ተመልሰው ጉዟቸውን አደረጉ ጀመሩ ማለት ነው። እና እንግዲህ ምንድነው የሚለው? ሰይጣንም እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ከዚህ በኋላ እንግዲህ ወደ ጦቢት ተመለሱ ማለት ነው። ሳራ ወለተ ራጉኤልን ይዘው ጦቢያና ሳራም ጨጉላቸውን ጨርሰው ቅዱስ ሩፋኤልም ገንዘቡን ይዞ መጥቶ እንግዲህ ምን አለው? ቅዱስ ሩፋኤል ምን አለው? የአባትህ ዓይኖች እንዲበሩ እኔ አውቃለሁ አለው። አሁንን ያንን ነገር ደግሞ ያዝ አለው። አሁን ያ አጋንንት ያደረባት ሳራ ወለተ ራጉኤልን አዳናት፣ ፈወሳት። ከዛስ ያን ደግሞ ያዘው፣ የአባትህ ዓይን ደግሞ ይድናል ይፈወሳል ብሎ እንዲበሩ እኔ አውቃለሁ። አንተ ግን ያንን ሐሞት የአባትን ዓይን ኳለው፣ በተኳለም ጊዜ ዓይኖቹን ያሻል፣ ያም ብልዝ ከዓይኑ ይወጣል፣ ደህና ሁኖ ያያል አለው። ያንን አደረገ። ጦቢትም ወደ ደጅ ወጣ። ተመለሱ እነሱ ማለት ነው። ጫጉላቸውን ጨርሰው ገንዘባቸውን ይዘው ቅዱስ ሩፋኤል እየመራቸው ሄዱ። ወደ ተመልሰው ሲሄዱ አባትም እናትም ሊቀበሉ ወጡ። ጦቢት ወደ ደጅ በወጣ ጊዜ እንግዲህ ማየት አልቻለም፣ ተሰነካከለ ነው። ልጁም ሩጦ አባቱን አነሳው። አባቱን ያንን ሐሞት ዓይኖቹን ኳለው። እንድትድን አባቴ መን አለው። በተኳለም ጊዜ ዓይኖቹን አሸ፣ ያም ብልዝ ከዓይኑ ብሌን ተገፈፈ። አዎ ልጁን አየው፣ አንገቱንም አቅፎ እቅፍ አድርጎ ይዞ አለቀሰ ይላል። ደስታ ያስለቅሳል ወገኖች፣ አንዳንድ ጊዜ ደስታ ያስለቅሳል። አዎ ደስታ የሚያስለቅሳቸው ሰዎች አሉ። አዎ ሳይታሰብ ደስታ ያስለቅሳል። በዚህ ጊዜ እንግዲህ ደስ አላቸው። አሁን እንግዲህ ቅዱስ ሩፋኤል ነው እንግዲህ ምን አለ ቅዱስ ሩፋኤል? እንደዚህ ሁሉ ከዚህም በኋላ ይላል ምዕራፍ 12 ላይ ጦቢት ጦቢያን ጠርቶ ልጄ ካንተ ጋራ ለሄደ ለዚህ ሰው ደሞዙን አይተህ ስጠው፣ ዳግመኛም ትጨምርለት ዘንድ ይገባል አለው። አባትዮ ማለት ነው። ያደግ ሰው በእውነት የተሳካ መንገድ ነበረ። እግዚአብሔር ከእናንተ ጋራ መልአኩ ከፊት ከፊት መርቷል።
ስለዚህ ለዚህ ሰው ያ ደሞዙን ስጠው፣ ጨምረ ጨማምረ ስጠው አለው። ዳግመኛም ትጨምርለት ዘንድ ይገባል አለው። ጦቢያም አባቱን ወደ አንተ በደህና መልሶኛልና ሚስቴንም ፈውሷታልና ብሩንም አምጥቶልኛልና እንደዚሁም ሁሉ አንተንም ፈውሶሃልና የገንዘቤን እኩሌታ ስንኳ ብሰጠው የሚጎዳኝ የለም አለው። ጦቢያ ማለት ነው። አባቱም እውነት ተናገርክ አለው። ያንን መልአክ ጠርቶ ከአንተ ጋራ ያመጣሁትን የገንዘቡን እኩሌታ ሁሉ ይዘህ በተድላ በደስታ ሂድ አለው። ደግነት እኮ ወገኖቼ። ሩፋኤልም የዛን ጊዜ ሁለቱን ሁሉ ጦቢያንና ጦቢትን ጠርቶ ቆይታ አድርጎ እግዚአብሔርን አመስግኑት አላቸው። አሁን ሊገለጽ ነው እንግዲህ። አሁን ይህ ሁሉ የተሰራው እያየን የመጣ ነው ሁሉ ጠቅልሎ እንግዲህ እዚህ ላይ ያስቀምጠው ነው። ተመልከቱ። ሩፋኤልም የዛን ጊዜ ሁለቱን ሁሉ ጦቢያንና ጦቢትን ጠርቶ ቆይታ አድርጎ እግዚአብሔርን አመስግኑ አላቸው። ለእርሱም ተገዙ፣ ለስሙም ምስጋና አቅርቡ። ስላደረገላችሁ በጎ ነገር ሁሉ በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርን ክብር ሥራ በክብር ተናገሩ፣ ታምራቱንም ግለጡ። ለእርሱ መገዛትንም ቸል አትበሉ። እንዴት ደስ ይላል ወገኖች ቃሉ! አዎ በጣም የማይጠገብ ቃል ነው። ተመልከቱ፣ ቅዱስ ሩፋኤል ነው እንደዚህ የሚለው። ይህን አላቸው፣ የመንግስትን ምስጢር ሊሰውሩት የእግዚአብሔርን ሥራ ግን በክብር ሊገልጡት ይገባልና። አዎ አከባበራችሁ፣ አዎ አከባበራችሁ ግለጹት፣ መከራም እንዳታገኛችሁ በጎ ስራን ስሯት። ጸሎት ከምጽዋትና ከፍቅር ከሃይማኖትም ነገር ጋራ ያማረ የተወደደ ነው። ሰርቆ ቀምቶ ካጠራቀሙት ከብዙ ገንዘብ በእውነት ያጠራቀሙት ጥቂት ገንዘብ ይሻላል አለ። ሰርቆ ቀምቶ ካጠራቀሙት ገንዘብ የእውነት ገንዘብ ጥቂቷ ትሻላለችና። አዎ ወገኖቼ፣ ብዙ ሰርቆ ቀምቶ ያለ አግባብ የሆነ ገንዘብ ከመሰብሰብ ጥቂቷ የራስህ ገንዘብ፣ ጥቂቷ የራስህ የደከምክባት ትሻላለች ማለት ነው። ምጽዋት ከሞት ታድናለችና ከኃጢአትም ሁሉ ታነጻለችና ወርቅ ከማድለብ ምጽዋት መስጠት ይሻላል። ቅዱስ ሩፋኤል ነው እንደዚህ የሚላቸው። ምጽዋትና ጽድቅንም የሚያደርጉ ሰዎች ሁሉ ለራሳቸው ሕይወትን ያገኛሉ። የሚበድሉ ሰዎች ግን ሰውነታቸውን ይጠሏታል። እነሆ ነገሩን ሁሉ ከእናንተ አልሰውርም። የመንግስትን ምስጢር ሊሰውሩት ያማረ ነው፣ የእግዚአብሔርን ታምራት ግን በክብር ሊገልጡት ይገባል እላችኋለሁ። የዚያን ጊዜ ግን ምራትህ ሳራና አንተ በጸለያችሁ ጊዜ የልመናችሁን ነገር ወደ እግዚአብሔር አደረስኩ አለ ቅዱስ ሩፋኤል። ያንተን ጸሎትና የምራትህ የሳራን ጸሎት ወደ እግዚአብሔር አሳረግኩ። አያችሁ፣ ጸሎት ስትጸልዩ ወገኖቼ መላእክት ያሳርጋሉ። ወደ እግዚአብሔር አደረስኩ፣ አንተም ሬሳ በመቅበርህ አዎ ጊዜ እኔ ካንተ ጋር ነበርኩ። ቅድም ተመልከቱ፣ ሬሳ በሚቀብርበት ጊዜ፣ ደግ ስራ በሚሰራበት ጊዜ እኔ ካንተ ጋር ነበርኩ። ቅዱስ ሩፋኤል ማለት ነው አብሮ። አያችሁ ወገኖቼ፣ ደግ ስራ ስትሰሩ ማን ከእናንተ ጋር አለ? እግዚአብሔር ከእናንተ ጋር አለ። መልአኩ ከእናንተ ጋር አለ። ቅዱስ ሩፋኤል ከእናንተ ጋር አለ። ምጽዋት ስትመጸውቱ ማን ከእናንተ ጋር አለ? እግዚአብሔር ከእናንተ ጋር አለ። ሊቀ መልአኩ ቅዱስ ሩፋኤል ከእናንተ ጋር አለ ማለት ነው። አዎ አዎ፣ አንተ ሬሳ በቀበርክ ጊዜ እኔ ካንተ ጋር ነበርኩ። ቸል ቸል ባልህ ጊዜ ምሳህንም ትተህ በተነሳ ጊዜ ሬሳንም ትቀብር ዘንድ በሄድክ ጊዜ በጎ ስራንም መስራት ባልዘነጋኸው ጊዜ እኔ ካንተ ጋር ነበርኩ። ገዥ ፈጣሪ የሚሆን እግዚአብሔርም አንተን አድንህ ዘንድ ምራትህ ሳራንም ከሐዘኑ አረጋጋት ዘንድ ላከኝ አለ ቅዱስ ሩፋኤል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ይህንንም ሰምተው ሁለቱ ሁሉ ደነገጡ፣ ፈርተዋልና በግንባራቸው ፍግም ብለው ወደቁ ይላል። እንዴት ደስ ይላል ወገኖች! አሁን ስትመጸውቱ፣ አሁን ስትዘክሩ፣ በጎ ስትሰሩ፣ አዎ መንፈሳዊ ስራ ስትሰሩ ሊቀ መላኩ ቢገለጽላችሁ፣ አዎ ቢገለጽላችሁ አትደነግጡ? ያስደነግጣል። አዎ ስለዚህ በምጽዋት ጊዜ፣ መንፈሳዊ ስራ ስትሰራ ጊዜ፣ አስከሬን ስትቀብር ከአንተ ጋር ነበርኩ፣ ስትመጸውት ከአንተ ጋር ነበርኩ፣ በጎ ስራ ስታስብ ከአንተ ጋር ነበርኩ፣ ከአንቺ ጋር ነበርኩ አለ እግዚአብሔር። ደስ ይበላችሁ ወገኖች፣ በጎ ስራ የምትሰሩ ሁሉ ከእናንተ ጋር ነው እግዚአብሔር ሊቀ መላኩ። አዎ እንዲህ አለ። ይህንንም ሰምተው ሁለቱ ሁሉ ደነገጡ፣ ፈርተዋልና በግንባራቸው ፍግም ብለው ወደቁ። ፈጣሪያችሁ እግዚአብሔርን ፍሩት እንጂ እኔን አትፍሩኝ። እግዚአብሔርን ፈጽማችሁ አመስግኑ። የፈጣሪያችሁ ፈቃድ አመጣኝ እንጂ ምስጋና ለእኔ አይገባኝምና። ስለዚህ ነገር ለዘላለሙ በዘመናችሁም እግዚአብሔርን አመስግኑት አለ ሊቀ መላእክት ቅዱስ ሩፋኤል። እኔ ግን ተገለጥኩላችሁ፣ መልኬንም አያችሁ፣ ከእናንተ ጋር አልበላሁም አልጠጣሁም። ቅድም ምን አለ? አዎ ከጦቢያ ጋር ምን አደረገ ነው የሚለው? በሉ ነው የሚለው። አሳውን ጠብሰው በሉ ይላል። መልአኩ ግን አሁን ምን አለ እዚህ ጋር? አልበላሁም አልጠጣሁም። መልአክ አይበላም አይጠጣም። የተገለጸው ግን ለማን ነው? ለሱ ነው። የተገለጸው ግን ምን መስሎ ነው? ሰው ተመስሎ ነው። ሰው ከተመሰለ ደግሞ ምን መሆን አለበት? አዎ ስራውን የመጣበትን ሰርቶ እስከሚጨርስ ድረስ አዎ ሰው መስሎ ነው መታየት ያለበት። ስለዚህ ለሱ የሚበላ መስሎ ነው እየታየ ያለው እና ስለዚህ ነው አልበላሁም አልጠጣሁም አለ። ወደ ላከኝ ወደ እግዚአብሔር እወጣለሁና አሁንም በእግዚአብሔር እመኑ፣ ይህንን ሁሉ በመጽሐፍ እጽፍ ዘንድ መጣሁ አለ። የዚያን ጊዜ ተነስቶ ሄደ። ከዚያ በኋላ አላዩትም። ገናና ድንቅ በሚሆን በእግዚአብሔር ሥራ በተገለጠላቸው እግዚአብሔር በላከው መልአክም አመኑ ይላል። ምዕራፍ 12 ላይ ይህንን ኃይለ ቃል እናገኛለን። እግዚአብሔር አምላካችን እግዚአብሔር አባታችን ያስተማረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ የከበረና የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በዓሉን የተባረከ የተቀደሰ ያድርግልን። ቅዱስ ሩፋኤል ይጠብቃችሁ። ለዓመቱ በሰላም በጤና በሕይወት ጠብቆ ያድርሳችሁ። እንግዲህ በሰፊው እናንተ አንብቡት። መጽሐፈ ጦቢት ምዕራፍ 1 ጀምሮ እስከ ምዕራፍ 12 ድረስ ይህንን ሙሉ ታሪክ ታገኛላችሁ። አስተማሪ የሆነ ታሪክ። አዎ የሊቀ መልአኩ የቅዱስ ሩፋኤል ረድኤት በረከት ይደርብን። እንግዲህ ይህ ሳምንት የበረከት ሳምንት ነው። ጸበል የምንጠመቅበት ሳምንት ነው። ተርሆ ሰማይ የሰማይ ደጅ በበረከት የሚከፈትበት የምህረት ዝናብ፣ ዝናቡ የምህረት ዝናብ ነው። ውሆች ሁሉ የሚቀደሱበት፣ አዎ እነ ንማን የዳኑበት፣ እነ ኢዮብ የዳኑበት ሳምንት ነው። ይህ ሳምንት ነገረ ምጽአቱን የምናስብበት ሳምንት ነውና ለዓመቱ በሰላም ሁላችንንም ጠብቆ በሰላም ያደርሰን። አሜን።